ድሬቲዩብ ሚዲያ በታህሳስ 3 2011 ዓመተ ምህረት በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በህገወጥ መንገድ ሲንቀሳቀስ የነበረ ናፍጣ በቁጥጥር ስር ዋለ። በህገወጥ መንገድ ሲንቀሳቀስ የነበረ ናፍታ በቁጥጥር ስር መዋሉን የገቢዎች ሚኒስቴር አስታውቋል። በገቢዎች ሚኒስቴር የጉምሩክ ኮሚሽን የጅጅጋ ጉምሩክ ቅርንጫፍ ጽሕፈት ቤት የሕግ ተገዥነት ምክትል ስራ አስኪያጅ አቶ አህመድ መሐመድ እንዳስታወቁት በህገወጥ መንገድ ናፍታ ጭነው ሲንቀሳቀሱ የነበሩ ተሽከርካሪዎች በሶማሌ ክልል ነው በቁጥጥር ስር የዋሉት። ነዳጅ ጭነው ሲጓዙ የነበሩ መኪናዎች አሽከርካሪዎችም በቁጥጥር ስር መዋላቸውን አቶ አህመድ አስታውቀዋል። ከቅርብ ጊዜ ወዲህ የነዳጅ ፍላጎትና አቅርቦት ካለመመጣጠን ጋር በተያያዘ በየነዳጅ ማደያዎች ረጃጅም ሰልፎችን መመልከት እየተለመደ መጥቷል። ለዚህም በምክንያትነት ከሚጠቀሱት ውስጥ ህገወጥ የነዳጅ ንግድ አንዱ ሲሆን ተገቢ ያልሆነ ውድድርና የሎጂስቲክ አቅርቦት ምቹ አለመሆን የዘርፉ ችግሮች በመሆን ይጠቀሳሉ ሲል ኤፍቢሲ ዘግቧል። በተመሳሳይ ዜና በነዳጅ አቅርቦትና ፍላጎት አለመጣጣም ምክንያት በየጊዜው የነዳጅ እጥረቱ እየጨመረ መምጣቱን የነዳጅ አቅራቢ ኩባንያዎች ገልጸዋል። ነዳጅ በህገወጥ መንገድ ከሀገር እንዲወጣ እየተደረገ መሆኑም የእጥረቱ መንስኤ መሆኑም ተጠቁሟል። መንግስት በአሁኑ ወቅት በቂ የሆነ ነዳጅ ወደ አገር ውስጥ በማስገባትና ለኩባንያዎቹ በፍትሐዊነት እንዲዳረስ እያደረገ መሆኑን የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር ገልጿል። ሚኒስቴሩ በትላንትናው ዕለት የነዳጅ ስርጭት ጥራትና ብክነት ዙሪያ ከነዳጅ አቅራቢ ኩባንያዎችና ባለድርሻ አካላት ጋር ተወያይተዋል። ኩባንያዎቹ እንዳመለከቱት በአሁኑ ወቅት በአዲስ አበባ ከተማ ሲታይ የነበረው የነዳጅ አቅርቦት ችግር የተረጋጋ ቢሆንም በክልል ከተሞች እጥረቱ አለ። ለእጥረቱ መንስኤም በአገሪቱ ያሉት የነዳጅ ማደያዎች ቁጥር አነስተኛ በመሆኑ የአቅርቦትና ፍላጎት ባለመጣጣም ችግሩ እንዲባባስ አድርጎታል። በተለይም በክልል ከተሞች ችግሩ እንዲባባስ ያደረገው ለትራንስፖርት፣ ለእርሻ ተሽከርካሪዎች፣ ለመብራትና ለሌሎች አገልግሎቶች የነዳጅ ፍላጎቱ እየጨመረ በመምጣቱ እንደሆነ አቅራቢ ኩባንያዎቹ አብራርተዋል። የኢትዮጵያ ነዳጅ ድርጅት ዋና ዳይሬክተር አቶ ታደሰ ኃይለማርያም እንዳሉት በአገሪቱ እየተፈጠረ ያለው የነዳጅ አቅርቦትና ስርጭት እጥረት ብቻ ሳይሆን በህገወጥ መንገድ ከሀገር እንደሚወጣ የሚያመለክቱ ማስረጃዎች አሉ። በአሁኑ ወቅት ሶማሌላንድን ጨምሮ ወደ ሌሎች የጎረቤት ሀገሮች የቤንዚንና ናፍታ ምርቶች በኮንትሮባንድ ከሀገር እየወጣ እንደሚገኝ ጠቁመዋል። ማዕድን ነዳጅና የተፈጥሮ ጋዝ ሚኒስትር ዶክተር ሳሙኤል ሁርፓ በበኩላቸው መንግስት በአሁኑ ወቅት በቂ የሆነ ነዳጅ ወደ አገር ውስጥ በማስገባትና ለኩባንያዎች እንዲዳረስ እያደረገ መሆኑን ተናግረዋል። በኩባንያዎቹ በኩል የሚነሱ የአቅርቦትና ፍላጎት አለመጣጣም ችግሮች እንደ መልካም አጋጣሚ በመመልከት መሰረተ ልማቱን በማስፋፋት ችግሮቹ እንዲቃለሉ ማድረግ ያስፈልጋል ብለዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።